በወርሃ ታህሳስ 23 2013 ዓ.ም ለኢትዮጵያ ንጋትና ሪቫይቫል ለቤተ ክርስቲያናት በሚል ርዕስ በኢትዮጵያ ቪዥነሪ ቤተ ክርስቲያናት ህብረት የተዘጋጀ በመላው ኢትዮጵያ የአዳር ጸሎት ፕሮግራም ተደረገ።
ኢትዮጵያ ከእንግዲህ በኋላ ወደ ክብሯ ወደ ተነገረ ደስታ ስለምትገባ መንግስት ይባረክ፣ ዙፋን ይባረክ።
ማንኛውም አይነት የ denomination የሚባል የመከፋፈል የመጠላላት መንፈስ አይሰራም። እስቲ አይሰራም በሉ። እስቲ እኛ ጋር ያለው ሃሌሉያ ነው በሉ። እስቲ እግዚአብሔር የተባረከ ይሆን። ብዙዎቻችን ከዚህ ጸሎት በኋላ የምስጋናን መጎናጸፊያ ለብሰን እንወጣለን። በምድራችን ላይ በምስጋና እንወጣለን። ኧረ ሃሌሉያ!
በአዲስ አበባ የአዳር ጸሎት ፕሮግራሙ የተካሄደው በሕያው ተስፋ ተአምራት አገልግሎት ቤተ ክርስቲያን ሲሆን ከምሽቱ 4 ሰዓት እስከ ንጋቱ 11 ሰዓት ተኩል ድረስ ነው። በዚህ ጸሎት ላይ ወደ 1000 የሚጠጉ ሰዎች የተሳተፉበት ሲሆን የመጡትም ከአዲስ አበባና ዙሪያ ካሉ አካባቢዎች እንደሆነም ለማወቅ ተችሏል። በዕለቱም ከተለያዩ ቤተ ክርስቲያን በተውጣጡና በተጋባዥ ዘማሪያን ድንቅ የአምልኮ ጊዜ እንዲሁም ከተለያዩ የቤተ ክርስቲያን መሪዎች ጋር ጸሎት፣ ከሐዋርያው ዳንኤል ጌታቸው ጋር አዋጅና ጸሎት፣ ከኢትዮጵያ ቪዥነሪ ቤተ ክርስቲያናት ህብረት ፕሬዝዳንት ሐዋርያ ዘላለም ጌታቸው ጋር የትምህርትና የጸሎት ፕሮግራም እስከ ንጋት ድረስ የተካሄዱ ፕሮግራሞች ናቸው።
አምላክ ስለሆንክ ስለሚገባ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ።
ለእኛና ለትውልዶቻችን እግዚአብሔር መልካምን ዘመን ስላመጣ ኤቻኒያ ሞሰክላባሪያና ማሬካ ይቻና ሞሰክላባ መልካም ዕድል ስለሰጠን እግዚአብሔር ኃይሉ ስለተገለጠ እግዚአብሔር ኢጃቦሰከ እናመሰግነዋለን ዛሬ።
እፈልግሃለሁ ዋናዬ ነህ ኢየሱሴ። መኖር ማለት በመንፈስ በሕልውና ውስጥ ማደር ነው። አንተ ደግሞ ከሌለኸኝ በቃ እኔ የለውም ነው። መኖር ማለት በመንፈስ በሕልውና ውስጥ ማደር ነው። ጌታ ኢየሱስ በሌለበት በቃ እኛ የለንም ነው። እስኪ እጆቻችንን ከፍ አድርገን።
መጽሐፍ ቅዱስ እንደሚያወራ ታውቃለህ። ለምድርም ሞገስን ትሰጣለህ፣ አንተም ትባርካቸዋለህ ይላል። አየህ፣ ሞገስ ካላገኘች በረከቷ ሊወጣ ምን አይልም አይችልም። ስለዚህ ምድርክ ብንወድም ብንጠላም ሞገስ ያስፈልጋታል። ሞገስ ማለት የነገሮች ሁሉ መክፈቻ ቁልፍ ነው። አገርክም በሚቀጥለው ዘመናት እንዲመጣላት የምትፈልገው ነገር ካለ ሞገስ ብቻ ነው። በምንድን ነው ቀንድ ቀንዳቸው ከፍ የሚለው? በሞገስ። አሁን ተነሳ። አንድ ነገር ነው። ለምድርህ ከልብ ልጸልይ ከመጣክ አሁን ማድረግ ያለብህ ነገር፣ አባት ሆይ ሞገስን እጠራለሁ፣ በምድሬ ላይ በሞገስን እጠራለሁ። ምድሬ ላይ ሞገስ ነው የሚያስፈልገው። አንተ እንድትቀበላት እንፈልጋለን። የደም ህይወት አለባት፣ የነፍስ ህይወት አለባት፣ የተለያየ ነገር አለባት። ለምድሬ ግን በዚህ ሰዓት ላይ እናገራለሁ፣ ሞገስን እጠራባታለሁ። ሞገስን ተቀባይነት እንድታገኝ በቤት እየጸለየ ለምን አያገኝም? የኛ ህዝብ በዓለም ላይ የሚጸልይ የኛ ህዝብ ነው። ለምን አያገኝም ግን? ነገር ግን ሞገስ በፊቱ ለጸሎት መልስ ያለው ሞገስ ነው። Brother፣ እንድትሰማ የሚያደርግ ሞገስ ነው። ተናገር በዚህ ሰዓት ላይ።
በኢትዮጵያ ቪዥነሪ ዋና ቢሮ አማካኝነት በተዘጋጁ ቦታዎች ይህ የአዳር ጸሎት ፕሮግራም የተካሄደባቸው ከተሞች ድሬዳዋ፣ ጅጅጋ፣ ሐረር፣ ጋምቤላ፣ አሶሳ፣ ነቀምት፣ አምቦ፣ ቢሾፍቱ፣ ሰበታ፣ ሆለታ፣ አዳማ፣ ባህር ዳር፣ ሻኪሶ፣ ጂንካ፣ ደቡብ ኦሞ፣ በደሌ፣ ጅማ፣ ሐዋሳ ሲሆኑ የተለያዩ ቤተ ክርስቲያናትን በየግላቸው የወንጌል አማንያን ህብረተሰብ ደግሞ በየቤቱ የዚህ የአዳር ጸሎት ፕሮግራም ተካፋይ ነበር። አዲስ አበባ ላይ የነበረው ፕሮግራም በቀጥታ በበይነ መረብ በመላው ዓለም ላሉ የወንጌል አማንያን ሁሉ ተላልፏል።
ዛሬ የብርሃን ኔትወርክ በኢትዮጵያ ምድር ላይ ተዘርግተዋል። እጃችሁን አንሱ። አንድ ጊዜ ኔትወርክ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ የትኛውም ገጠር ላይ ሆኖ እየጸለየ ያለ ሰው ዛሬ ሌሊት በሚናገረው ቃል የብርሃን connection እግዚአብሔር የብርሃን መረብ ዘርግተዋል።
በጌታ በኢየሱስ ስም በመረቡ ዘንዶውን ከምድራችን ላይ ይዞታል። በጌታ በኢየሱስ ስም ከሕዝባችን መሃል ሞት ወጥቷል። እርግማን ወጥቷል። የጨለማ ቃል ኪዳን በዚህ ምድር ላይ ያለ ዛሬ በዚህ መረብ ተይዟል። በኢየሱስ ስም ተይዟል።